السلام عليكم ورحمة الله وبركاته። ውድ ጓደኞቼ እንዴት ናችሁ? ደህና ናችሁ? ያለው አልሐምዱሊላህ እኔ ሰላም ነኝ። ይህ ሶፊና ልጇ YouTube ነው። እንኳን በሰላም ወደ ቤት የመጣችሁ ማለት ነው። Like፣ subscribe፣ share በማድረግ አበረታቱኝ፣ አስተያየታችሁንም ጻፉልኝ ማለት ነው። ዛሬ ደግሞ አዲስ ቪዲዮ ይዤላችሁ መጥቻለሁ። ለምንድን ነው? ለጭርት የሚያገለግል ማለት ነው። ጭርት በቀላል ዘዴ፣ የምሬን ነው የምላችሁ። ሐኪም ቤት ከምትሄዱ እንደዚህ እዚህ ሀገር ላይ حساسية ነገር ነው ወይንም allergic ነው የሚሉት በእንትን፣ በአረበኛ ደግሞ حساسية ነው የሚሉት፣ በእኛ ሀገር ደግሞ ጭርት ነው የሚባለው። ጭርት አሁን እኔ እግሬ ላይ ወጥቶልኝ ነበረ፣ እግሬ ላይ ወጥቶብኝ ነበረ። ስጨርስ አሳያችኋለሁ ማለት ነው እንዴት አድርጌ እንደዳነልኝ ማለት ነው። ማሻላ ካላ በታች እና እንዴት ነው የምትጠቀሙት? ይሄንን የሞከርኩትን ነገር ላካፍላችሁ። ይሄ vinegar ነው፣ خل አለ፣ خل أبيض ማለት ነው። ከዚህ ትንሽ አንድ ማንኪያ የምትሆን እንደዚህ ታደርጋላችሁ። የራሳችሁ ሳህን አዘጋጅታችሁ ለአንድ ጊዜ ማለት ነው። እንደዚህ አንድ ማንኪያ ታደርጋላችሁ። ከዛም በኋላ አንድ ማንኪያ እንደዚህ፣ ይሄ ጨው ነው ማለት ነው። እንደዚህ ጨው ታደርጋላችሁ፣ አንድ ማንኪያ ጨው። ከዛም በኋላ እንደዚህ አንድ ሀባ ሎሚ እንደምትፈልጉት ማለት ነው። ይሄ እዚህ አንድ ሀባ ሎሚ ቆርጬ አስቀምጫለሁ። እንደዚህ ትጨምቁታላችሁ። እንደዚህ ልክ የለውም ዞሮ አንድ ማንኪያ ሎሚ እንደዚህ ተጨምቁትና ይሄ አንድ ሀባ ሎሚ ይኸውና አንድ ማንኪያ ጨው፣ ይሄ خل ኡ ሎሚ አድርጋችሁ እንደዚህ ታደርጉታላችሁ ማለት ነው። ይሄንን እንትን ካደረጋችሁ በኋላ፣ ጭርቱ ካደበላለቃችሁት በኋላ ይሄው እንደምትመለከቱት ማለት ነው። ይሄ ጨውና ሎሚውን خل ካደበላለቃችሁ በኋላ አንዳንድ ማንኪያ ይበቃል። በማንኪያም ባታረጉት በግምታችሁ ማለት ነው ይበቃል። ሰርታችሁ ፍሪጅ ውስጥ ማስቀመጥ፣ 10 ጊዜ መስራት የማይመቻችሁ ካለ ፍሪጅ ውስጥ ማስቀመጥ ትችላላችሁ ማለት ነው። ለምን ሎሚው ትንሽ ውጭ ላይ ሲሆን ይሸታል እና ይህን እንደዚህ ካደረጋችሁ በኋላ በ علبة ላይ ታደርጉታላችሁ ለቀን ሙሉ የሚሆናችሁ ማለት ነው። ክዳን ባለው علبة። አሁን ይህንን ክዳን ባለው እቃ አስቀምጠዋለሁ ማለት ነው። ከዛ ምን አደርጋለሁኝ? ጭርቱ ያለበት ቦታ ላይ ጥጥ አለ አይደለ? ይሄ የሜካፕ ጥጥ አለ ወይንም የሆነ ሶፍትም ሊሆን ይችላል። በሚመቻችሁ ነገር ያንን እንትኑን ትቀቡታላችሁ ማለት ነው። ጭርቱ ያለበትን ቦታ ትቀቡታላችሁ። ከዛም በኋላ ከ10 እስከ 15 ደቂቃ ወይም እስከ 20 ደቂቃ ታቆዩትና ትታጠቡታላችሁ በውሃ ማለት ነው። በውሃ ከታጠበችሁት በኋላ ዘይት ዘይቱን ወይም ዘይት سمسم አለ አይደለ? ዘይት ዘይቱን ታውቃላችሁ፣ የወይራ ዘይት እሱን ዝም ብላችሁ እንደዚህ በስሱ እንደ ቅባት፣ ለምን ይሄ ጨው እንትን ሰውነታችሁን የማፍረክረክ እንደዚህ ጨምደድ የማድረግ ነገር ስለሚያመጣ እንደዛ ታደርጋላችሁ። ከዛም በኋላ በቀን 3 ጊዜ ነው የምትቀቡት ብያችኋለሁ። በቀን 3 ጊዜ ይህን እያደረጋችሁ በጣም ፍቱን መድኃኒት ነው። እኔ ሐኪም ቤት ሂጄ ማለት ነው ያልተሰጠኝ ክሬም ምናምን እንደዚህ የሚቀባ የለም። ከሱ በተሻለ እንደውም እሱ ቁስሉን እያሰፋብኝ ነው የሄደው። አሁን እግሬ አልሐምዱሊላህ ረብል ዓለሚን ድኖልኛል። ቆይ ቀጣይ እየቀባሁ አሳያችኋለሁ ማለት ነው። አሁን ይህንን ያደበላለኩትን ማለት ነው ያቀላቀልኩትን ወደዚህ ገለብጠዋለሁ ማለት ነው። እችን ክዳን ያላት እንትን አምጥቻለሁ። ለምን ይሄ ሳህን ምግብ የምሰራበት ስለሆነ እንትን አልጠቀምበትም። ይሄ እዚህ ጋር ከዛ እዚህ ጋር ገልብጬ አስቀምጠዋለሁ። እስከ ማታ ድረስ ይበቃኛል ማለት ነው። ለሶስት ጊዜ፣ ለዛሬ ቀን 3 ጊዜ ይበቃኛል። እና ይህንን እንደዚህ ካደረጋችሁ በኋላ በሚመቻችሁ ሰዓት እየጠበቃችሁ 15 ደቂቃ ትቀቡትና ማለት ነው። 15 ደቂቃ ታቆዩታላችሁ። ሎሚውን ግን ፍሬውን አላወጣሁትም። ከዛን በኋላ ማለት ነው እንትን ታደርጋላችሁ። ከ15 ደቂቃ በኋላ ትታጠቡታላችሁ። ከዛ እንደነገርኳችሁ ዘይት ዘይቱን ወይንም ዘይት በቃ የሺ ለማንኛውም ሰውነታችሁ እንዳይደርቅ ያንን ትቀቡታላችሁ ማለት ነው። አሁን ወደ አቀባቡ ልውሰዳችሁ። ይሄ ጓደኞቼ አሁን ተመልሼ መጥቻለሁ ማለት ነው። ወደ አቀባቡ ላሳያችሁ ነው። አቀባቡ እንደዚህ የሆነ ጥጥ ነገር ታዘጋጃላችሁ ወይንም ሶፍት በቃ በፈለጋችሁት ነገር በሚመቻችሁ። ከዛ እዚህ ጋር እንደዚህ ይሄንን ነገር ነካ ታረጉትና ይሄው እንደዚህ ሎሚ ሆኗል አይደለ? ይሄንን ጨበቅ ታረጋላችሁ። ከዛም በኋላ ጭርቱ ያለበት እኔ እግሬ ጋር ነበር የበቃ እንትን ያለብኝ ይሆናላችሁ። እግሬ ወይኔ እንዴት እንዳደረገው ይሄው የጠቆረው ይታያችኋል። ይሄ አሁን ድኖልኛል። እኔ በጣም እንትን ነበረ ያንኛውን እንትን ስላላልኩት ነው ማለት ነው። ይሄ ቆይ እስኪ እንዴት አባቱ አድርጎ ነው የሚቀርጸው? ወይኔ እናቴ እግሬ እስኪ ና ቶሎ።
ይሄ ማለት ነው። ይሄ የሚታያችሁ ከሆነ ይሄ በጣም ቆስሎብኝ ነበረ ማለት ነው። አሁን ላይም ትንሽ ይቀረዋል። በነገራችን ላይ ይሄ ያበጠው ወድቄ ነው እና ይሄ ቁስሉ ያለበት ቦታ ላይ እንደዚህ ትቀቡታላችሁ ማለት ነው። እንደዚህ በቃ ብዙም እንትን ማለት አያስፈልግም። የእናንተ ስላልዳነ መጀመሪያ ላይ ትንሽ ሊያቃጥላችሁ ይችላል። ቻሉት ማለት ነው። ለምን ጨውም ጨው ነው፣ ኸሉም ሎሚውም ሎሚ ነው ማለት ነው። ስለዚህ ግን ከሐኪም ቤት የባሰ በጣም ሀሪፍ የሆነ ማለት ነው የተሻለ መድኃኒት የሚሆነው ይሄ ነው ማለት ነው። ይሄ በጣም ሀሪፍ ነው። ከዛ እንደዚህ ከቀባችሁት በኋላ ከ10 እስከ 15 እስከ 20 ደቂቃ ካቆያችሁት በኋላ በውሃ ትታጠቡታላችሁ። በውሃ ከታጠባችሁ በኋላ ዘይት ዘይቱን ወይንም እንትን ትቀቡታላችሁ። ይሄንን ለስንት ነው የምትጠቀሙት? በቀን ሶስት ጊዜ ሶስት ጊዜ ቢያንስ አንድ ሳምንት ከተጠቀማችሁት ማለት ነው በጣም ለውጥ ታገኛላችሁ። የሐኪም መድኃኒት እንደዚህ ውሃ ሲነካው ምናምን ክሬሙ እያቦካው ነው የሚሄደው፣ በጣም እያነፋረቀብን ነው የሚሄደው እና እኔ ለውጥ አላገኘሁም። ለውጥ ያገኘሁት በዚህ ነው እና ሞክሩት። እጃችሁ ላይ የሚወጣ አለ፣ ብቻ ወደ ተለያየ ቦታ ላይ ይወጣል። አሁን እኔ እግሬ ጋር ነበር እዚህ ጋር የመጣው። ይሄው አልሐምዱሊላህ ረብል ዓለሚን በደንብ ተሽሎኛል። እና እንደዚህ አንዳንድ ማንኪያ ፍሪጅ ውስጥ ማስቀመጥም ከቻላችሁ ፍሪጅ ውስጥ አስቀምጡ፣ ካልቻላችሁም እንደዚህ አንዳንድ ማንኪያ ታዋህዱትና አንድ ማንኪያ ጨው፣ አንድ ማንኪያ ሎሚ፣ አንድ ማንኪያ خل አድርጋችሁ ለቀን ሶስት ጊዜ ይሄ በጣም በቂ ነው ማለት ነው ሲበዛ። እና እንደዚህ እያደረጋችሁ ይህንን ተጠቀሙት። ለውጥ እንደምታገኙበት ተስፋ አደርጋለሁ። አስተያየት ካላችሁ comment ላይ ጻፉልኝ። ሌላም ለእኔ የምሞክረውን ነገር እንግዲህ በሰው ላይ አንዳንድ ጊዜ ያጋጥማል አንዳንድ ነገሮች እሰራላችኋለሁ ማለት ነው። ይሄ በጣም ሀሪፍ የሆነ ነው ማለት ነው። ሞክሩትና አስተያየታችሁን ጻፉ፣ share አድርጉልኝ ማለት ነው። ስለምትተባበሩኝ ደግሞ በጣም ነው የማመሰግነው እና ይሄን ይመስላል። ለውጥ እንደምታዩበት ተስፋ አደርጋለሁ ብዬ ለውጥ እንደምታዩበት ተስፋ አደርጋለሁ። የታባቱ ምሳሌ ይሄው የአረብ ሀገር እንትን በቃ ይሄ ነገራችን እንደዚህ አስመሰለው፣ ጉቶ አስመሰለው ይሆናላችሁ። በነገራችን ላይ ባለፈው ወድቄ ነበረ መጥበህ ላይ እና ግን አሁን ሐኪም ቤት ሄጄ ደህና ነው አላቅም። ብቻ ይኸው እንደዚህ ሆኖ ቀረ እላችኋለሁ። ዞሮ ዞሮ ይሄንን ተጠቀሙ። እንደዚህ በማድረግ ይሆናላችሁ። ራሳችሁን ጠብቁ። ለማንኛውም ይህን ይመስላል የዛሬው ቪዲዮ። ስለምትከታተሉኝ በጣም ከልብ አመሰግናለሁ የኔ ውዶች፣ የኔ ቅኖች። እስኪ ወሬ ያበዛሁባችሁ ይሆን? ያው አቀባቡንም እያያችሁ በዝበቡ። እስኪ ትንሽ ደረቅ ይበልልኝና ችግር የለውም። እንደዚህ አድርጋችሁ መቀመጥ አያስፈልገውም። ስራችሁን ትሰራላችሁ ማለት ነው። ችግር የለበትም። እንደዚህ ስራችሁን ትሰራላችሁ። 15 ደቂቃ 20 ደቂቃ ቆይታችሁ ትታጠባላችሁ። እንግዲህ እንደተለመደው ማለት ነው። እና ውዶችዬ ለዛሬ የመጣው የዛሬ የሰራሁት ቪዲዮ ይሄን ይመስላል። መልካም ጊዜ። አመሰግናለሁ የኔ ውዶች። Bye።